ሰላም የተወደዳችሁ የአራያ ቲቪ ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ በአዳዲስ ቪዲዮዎች ተከስቻለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮን በማየት እስከ መጨረሻው አብራችሁኝ በመቆየት like፣ share፣ comment እያደረጋችሁ አብራችሁኝ መቆየት ብቻ ነው። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መልካም ጊዜ፣ መልካም ቆይታ። ወደ ቪዲዮአችን እንሂድ።
እንዴት አትወፍርም እየበላችሁልኝ?
እንዴት አትወፍርም እየበላችሁልኝ? እንዴት አትወፍርም እየበላችሁልኝ እየበላችሁልኝ?
ጭራሽ የምታሳየን dimple ያለው ዳሌ ያላለ።
Hello፣ አለኝ አለኝ። ሰላም እህቴ፣ እንዴት ነኝ? በዚህ ሀገር ዛሬ ምን እግር ጣለሽ? የማንም ባል የኔም ባል ከሌላ ሴት ጋር አሁን አየሽው? ምን ሲያደርግ? ሀይ ማገኑ በአይንሽ አየሽ? እኔ ምልሽ ግን ሸሞርኬ ባሌን ተከታተይልኝ ብዬ ነኝ ቀጥሬሻለሁ። አንቺን ቀጠርኩሽ። እባክሽን ባሌ አስቸገረኝ አልኩሽ ነው ወይስ ባሌን ትወጅኛለሽ? ባሌን ትወጅኛለሽ ማለት ነው። የአንቺ ባል በዚህ ሰዓት ምን እያደረገኝ እንደሆነ ታውቃለኝ ታውቃለኝ ወይ? ዝም ብለሽ ይህንን አሁን ወሬ ብለሽ የምትደውይኝ ይሄን ኢትዮጵያ ስር ዘይት በነፃ ክፍፍል ነው፣ እህል እየታደለ ነው ቢባል ለእኔ ትደውይኛለሽ?
አንዳንድ ጊዜ ብዙዎች ስለ ራሳቸው የህይወታቸው ጓዳ ሳያውቁ፣ ሳይመራመሩ፣ ሳይፈትሹ፣ ያሉበትንም condition ሳይረዱ የሌላውን ጓዳ ጎድጓዳ ይበረብራሉ፣ ይቆፍራሉ። ካለችዋ መልካም ነገር ይልቅ መልካሙ ስፍራ ላይ ጠብ ያለችዋን የማር ጠብታን የምታክል ትንሽዬ ስህተት ይፈልጋሉ። እናንተስ የትኛው ወገን ናችሁ?
ስማኝማ፣ እየታገልክ ነው፣ ደክሞሃል፣ በአይምሮህና በስሜትህ ተዳክሞሃል። ነገር ግን ተስፋ አልቆረጥክም አይደል? አሁን ያለህበት ህይወት፣ አሁን እየኖርከው ያለው ህይወት እንደማይገባህ በደንብ ታውቃለህ። የኔ ቆንጆ እመነኝ፣ ሁሉም ያልፋል። ንጹህ ልብ ያላቸው ሰዎችና ፈጣሪ የሚወዳቸው ሰዎች ሁሌም ይፈተናሉ። ጠንከር በልሽ።
ይህን ቪዲዮ ሳየው በጣም ውስጤ ተነክቷል። አንዳንድ ጊዜ በህይወታችን ውስጥ የሚፈጠሩ ትልልቅ ከባባድ የሚባሉ ልናልፋቸው የምንችላቸው የማይመስሉ challenge ኦች ይኖራሉ። ተስፋ መቁረጥ እስኪያቅተን ድረስ no፣ እኔ ተስፋ አልቆርጥም፣ እጅ አልሰጥም፣ ለውድቀት በፍጹም አልንበረከክም ብላችሁ ለራሳችሁ ቃል እስክትገቡ ድረስ፣ እንዲሁም ደግሞ ተስፋ መቁረጥ በራሱ እስኪያቅታችሁ ድረስ፣ እኔ አንዳንድ ጊዜ በህይወቴ ተስፋ መቁረጥ እስኪያቅተኝ ድረስ ተፈትኛለሁ እና ግን ያለንበትን ሁኔታ ደግሞ መቀበል መውደድ አለብን ብዬ አስባለሁ። ብዙ ያለፍኩባቸው የህይወት መንገዶች አሉ። በተለይ በተለይ ደግሞ ከምንም በላይ የፈተነኝ እዚህ ቂርቆስ ፓርክ የተባለው አካባቢ ላይ ተደራጅተን ስራ ተሰጥቶን ቦታ ተሰጥቶን ስራ እየሰራ እንደነበር አብዛኞቻችሁ በተለያዩ ቪዲዮዎች ያጋርቻችኋለሁ። አሁን ግን እንደምትመለከቱት ሱቄ ውስጥ ነው ያለሁትኝ። ቦታችንን ተረክበን ስራ ጀምረናል። Already እየሰራን እንገኛለን። እንደምታዩት እቺ ከካሜራ ጀርባ ላይ የምትታየዋ ቦታ ባዶ ናትና ሌሎቹ አካባቢ ግን በርካታ መጽሐፍቶቼ ተደርድረው ቆንጆ ሆኖ እየሞሉ ይገኛሉ። እና የምናልፋቸው የማይመስሉን በርካታ ስንክሳሮች በህይወታችን ይፈጠራሉ፣ ግን እናልፋቸዋለን ብዬ ተስፋ አደርጋለሁ። ወደ ቀጣዩ ቪዲዮ።
ኧረ ወትፎ ማደር፣ ውትፍ አድርጎ ማደር፣ አየር እንዳይገባ ነው፣ ቁንጫ እንዳይገባ ነው። አስቡ። እኔ ጓደኛዬ ስትነግረኝ ማለት ነው፣ የድሮ ጓደኛዋ ስታወራ ለእኔ ስታወራ በቃ ለሽንቱ ብቻ ነው የሚያወጣው፣ ለሽንቱ ብቻ ነው የሚያወጣው። አስቡ። በቃ ወትፎ ነው የሚያደረው። ወዴት መንቀሳቀስ አለ? ኧረ ከባድ ነው። አንዳንድ ወንዶች ኧረ
እንዴ ወገን፣ ወዴት ወዴት እየሄደን ያለ ነው?
ስብዕናችንን፣ ባህሪያችንን፣ ማንነታችንን እየረሳን እንገኛለን ብዬ አስባለሁ። Especially በቲክቶክ platform ላይ በጣም እንዲህ ወጣ ያሉ ከኢትዮጵያዊነት ባህልና እምነት ያፈነገጡ ሀሳቦች በግልጽ እየተከናወኑ ወይም እየተደረጉ እየተወሩ ይገኛሉ። እና እንዴት ነው ግን አሁን አንዳንዴ ለልጆቻችን መምረጥ አለብን አይደል? ምን እየተከናወነ ነው ያለው? ግራ እስኪገባኝ ድረስ።
ቪዲዮ ህይወቴን አሳልፌ ልሰጥበት የሚችል ስለሆነ 1 ሚሊዮን ሰው ቢያንስ ማየት አለበት። Share አድርጉት። የአዲስ አበባ ፖሊሶችና ደንቦች፣ አውሬ ከሆናችሁ አስገድሉ፣ እንስሳ ከሆናችሁ አሳስሩ፣ ሰው ከሆናችሁ ደግሞ ተረዱ። ቆይ ምን ሰርታችሁ ብሉ ነው የምትሉ? ምን አድርጉ ነው የምትሉ?
የአዲስ አበባ ፖሊስና ደንቦች
ሰርቶ መብላት ወንጀል የሆነበት ሀገር ለምንድን ነው? እኛም እኮ እንደናንተ በልተን ጠጥተን ነው የምናድር። እኛም እንደናንተ ህይወት መምራት እንፈልጋለን፣ መለወጥ እንፈልጋለን። የመንግስት ስትራቴጂ እንጂ እኮ ከእናንተ በላይ እውቀትና ሙያ ያለው ሰው ነው እያሳደዳችሁት ያለ። የትኛው ስራ እድል ተፈጥሮልን፣ የትኛው አደረጃጀት ተፈጥሮልን ነው እንደዚህ የምታሳድዱ? በልቶ ማደር፣ ሰርቶ ማደር፣ የስራ ባህል ማሳደግም እኮ የደንብ አንድ አካል ነው። ይህንንስ እንዴት ረሳችሁት? እሺ ምን እናድርግ? የት እንድረስሽ? ደቀ መዝሙር መምህሩን እያባረረ፣ ወጣት ስራ አትስራ እየተባለ እንዴት ሀገር ይገነባል? ወጣቷን የጣለች ሀገር ሀገር ትሆናለች? ለምን ድምስስ አትልም? ተገደን ነው እንጂ እኮ ወደን አይደለም ፀሐይ ላይ እየዞርን እናንተ ጋር የምንጨቃጨቀው። ይኸውላችሁ ሰው የሚታገሰው ተስፋ ሲቆርጥ ነው። ይህ ወጣት የሚታገሰው ነገን ተስፋ እያደረገ ነው። ሀገር ለማፍረስ ሁለት ሰው እንደሚበቃ በ19ኛው ክፍለ ዘመን አይተናል። አትስሩ ካላችሁ ስረቁ እያላችሁ ነው። ስለዚህ ተደራጅተን ስርቆውን ከእናንተ እንጀምራለን ማለት ነው።
ልጁ ይመስለኛል መንገድ ላይ የተለያዩ ሸቀጣሸቀጦችን ተሸክሞ እየዞረ ነው የሚሸጠውና ራሱንም ቤተሰቡንም የሚያስተዳድረው በዚህ መልኩ ይመስለኛል። እርግጥ ነው የጎዳና ላይ ንግዶች ለማህበረሰቡ ጠንቅም የሚሆንበት አጋጣሚ አለ። እንዲሁም ደግሞ በቅናሽ በርካሽ ዋጋ የተወደደበትን material ወይም ግብአቶችን በርካሽ የሚያገኝበትም እድል ይኖረዋል። መጭበርበርም እንዳለ ሁሉ ደግሞ ጥሩ አጋጣሚም ተፈጥሮለት ጥሩ ነገር ሊያገኝ ይችላል። አዎ፣ ህገ ወጥነትን እያበረታቱ አይደለም። ነገር ግን በዚህ ልክ አደባባይ ላይ ለቪዲዮ የሚያበቃን ትግልና ድብድብን ጭቅጭቅን ፈጥረው እየሰራ ያለን፣ እያስተማረ ያለን፣ ቤተሰቡን እያስተዳደረ ያለን አንድን ግለሰብ በዚህ ልክ ማሰቃየት ተገቢ ነው ብዬ አላምንም። ሌባ የሚበረታታበት የሚደገፍበት ሀገር ላይ ያለን እስኪመስለን ድረስ ማለት ነው። የሚሰራው ደግሞ የሚገፋበት እንዴት ታዩታላችሁ እናንተ? ቁም ነገሩንም ቀልዱንም ፈታ ዘና የሚያደርጉንንም ሀሳቦች ወደ እናንተ በማድረሴን እንደቀጠልኩ እገኛለሁ። Like፣ share፣ comment ቷን እንዳትረሷት። ለዚህ ዩቲዩብ ቻናል ደግሞ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በክብር እጠይቃለሁ ማለት ነው። ወደ ቀጣዩ ቪዲዮ እንሂድ።
12 የለፋነው ልፋት የደከምነው ድካም እድሜያችን ታሳቢ ተደርጎ ፈተናውን አልፈን ወደ ግቢ እንድንገባ አባታችን እያልን እንለምነው።
ትምህርት ቤት ውስጥ ነው።
አባታችን ማትሪክ ሆይ፣ በትምህርት ሚኒስቴር የምትኖር፣ መልስህ ይቀደስ፣ ፈተናህም ይምጣ። ፈቃድህ ለጎበዞች እንደሆነ ሁሉ እንዲሁ ለሰነፎቹም ይሁን። ኤክሳችንንም ይቅር በለን፣ እኛም X የሆነውን እናርም ዘንድ። አቤቱ ወደ ዲፕሎማም ቢሆን አስገባን እንጂ ድጋሚ ከመፈተን አድነን። ዲግሪ ያንተ ናትና አሚን።
ይህ ነገር ከቅርብ ጊዜ ወዲህ ነው የተጀመረው። I think ከጥምቀት በዓል ወዲህ ማለት ነው። እና እኔ ጥምቀት በዓል ላይ በጣም በርካታ ውዝግብ የፈጠሩ፣ ሃይማኖትን ተገን ያደረገ ምን ማለት ነው? ቆይ ምን ማለት ነው? እንዴት በዚህ ልክ ሰው ይወርዳል? እንዴት በዚህ ልክ ትንሽ ይሆናል? ቆይ እንዴ በአማራ ክልል በወሎ አካባቢ እንዲሁም ደግሞ በዚህ በምስራቅ በድሬዳዋ፣ ሐረር፣ ናዝሬት፣ ጅማ አካባቢ ደግሞ ብንሄድ ታቦት በሚወጣበት ሰዓት ሙስሊሙ ማህበረሰብ መጥረጊያ ይዞ መንገድ እያጸዳ፣ ውሃ እያርከፈከፈ፣ በአዋራ ታጥኖ ደስተኛ ሆኖ አልሐምዱሊላህ ታቦታችን በሰላም ገባ ብሎ አመስግኖ ደስተኛ ሆኖ መርቆ ወደ ቤቱ ይመለሳል። ይህንን እያየን ያደገን ሰዎች እንዴት ነው በእንደነዚህ አይነት ውርጋጥ የሆኑ ልጆች እንዲህ ሃይማኖት እንዲህ እስኪቀለድበት ዘመን ላይ የደረስነው? ቆይ ምን ማለት ነው?
በጣም ነው የሚያሳፍረው። በጣም እኛ እኮ ተዋደን ተካብረን ተፈቃቅረን አንዱ አንዱን እያገዘ ወደ ጅማ ብትሄዱ መስጊድ ሲገነባ የኦርቶዶክስ እምነት ተከታይ ቤተሰቦቻችን ያላቸውን ከመቀነታቸው ፈቶ ከልጆቻቸው ትምህርት ቤት ማስመዝገቢያና ከትምህርት ቤት ከደብተርና ምናምን ከቁሳቁስ መግዣ ላይ የቋጠሯትን ቆንጠር አድርገው ሰጥተው መስጊድ ሲሰራ ቤተክርስቲያን ሲገነባ በተለያዩ አጋጣሚዎች አይተናል። ስለዚህ ይህንን ባየንበት እንዴት ነው አሁን በእንደዚህ አይነት ልክ የሚቀለድበት ሃይማኖት? እረፉ እረፉ፣ ተው። አእምሮ ላለው ሰው፣ አርቆ ለሚያስብ ሰው አብሮነታችን ልዩነታችን እንዳለ ሆኖ ግን በርካታ የጋራ የሆኑ ጉዳዮች አሉን እና እነዚያ ተስማምተን ተዋደን ተፋቅረን ነው አብረን መኖር ያለብን ብዬ አስባለሁ። እና ቢቀር ጥሩ ነው እንደዚህ ያን ነገር። እስኪ ሰይፉ ፋንታሁን ምን እያለ ነው? ወደሚቀጥለው ቪዲዮ እንሂድ።
ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይኸው ካልደበራችሁ የቲክቶክ ቪዲዮ እየሰራሁ ነው። አንድ ጥያቄ ልጠይቅሽ?
ጠይቅ።
እሺ፣ ጤፍ በእንግሊዝኛ ምን ይባላል?
በቆሎ።
ምን?
በቆሎ።
ጤፍ በእንግሊዝኛ በቆሎ ነው። እሺ፣ አንቺ ሞክሪ እስኪ።
ጤፍ በእንግሊዝኛ እንጀራ።
ምን ይባላል?
እንደው ለእናንተ ስል ነገር ትቼ ገዳም ልግባ።
እንጀራ። ይሻላል ይሻላል ይሻላል። ማለት ቀጥታ የተጠየቁትን opposite መልሱ ተብሎ ተነግሯቸው ይሁን? እስቲ ወደሚቀጥለው ቪዲዮ እንሂድ።
No, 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 no.
አይ ወንድ ልጅ መከራው፣ አይ ወንድ ልጅ መከራው፣ ወንድ ልጅ መከራው። ምን አለ ዝም ብሎ ቢሄድ አያገኛት ላያገኛት ነገር በዚህ ልክ።
ሰላምታ ሰጥተናል። ይሄ ቪዲዮ social media ላይ ስራ ሰርታችሁ ልክ ስትሰደቡ ፕራካ ለምትሉ ሰዎች ነው። መሰደብ is normal፣ ትተቻለህ፣ ትደረጋለህ። ዝም ብለህ ግን ስራን ይዘህ ወደፊት መሄድ ነው። ሁሉም ሰው በተመሳሳይ ሰዓት እኩል ሊወድ አይችልም። ሰው ሁሉ እኩል ከወደደማ ጤነኛ አይደለም። መጠላት is normal። ሰሞኑን ግን አይታችሁኝ ከሆነ motivational speaker fluorescent and excellent የሆንኩ ልጅ የሆነ ካሱ ግን ልጠላኝ አትችልም። ካሱ negative comment ን መቼም አልቀበልም። ካሱ ስነ ስርዓት።
በህይወታችሁ ሁሉም ሰው በተመሳሳይ ሰዓት እኩል ሊወዳችሁ አይችልም። ሁሉም ሰው የሰራችሁትን ስራ፣ እናንተ የለፋችሁለትን ድንቅ ስራችሁን በተመሳሳይ ሰዓት ሁሉም ሰው ሊወድላችሁ፣ ሊያከብርላችሁ፣ wow በርታ ሊላችሁ አይችልም። ከ100 ሰው ሁለት ሰው like ቢሰጣችሁ ነው። እስኪ ግድ የላችሁም፣ እጃችሁ አይቆረጥ፣ አያስከፍል፣ አያሳፍር። ጊዜ ወስደን ለምንሰራው ስራዎቻችን like እና share አድርጉ። ወደሚቀጥለው ቪዲዮ እንሂድ።
ለእኔ የተፈጠርከው ሰውዬ እናቴ እንዳለችክ ናና ውሰዳት ውሰዳት ብላለች።
ብላለች። አሁን አሁን ላይ ማስታወቂያ እየሰማን ያለ ነው በእንደዚህ አይነት ሁኔታና ሴቶቻችን እንግዲህ እኛም አለን ልጆችሽ። በዓለማችን ላይ ጥናት እንዳረጋገጠው በወሊድ ጊዜ በርካታ ከወንዶች ይልቅ ሴቶች በቁጥራቸው እንደሚበዙ ይናገራል። ማማረጡን ተውና አለን ወደ ትዳር።
ቬሮኒካ አዳነ፣ ከአንቺ ፍቅር እንደያዘኝ አታቂም አታቂም። ከጠረንሽ ጋራ ሱባኤ እንደገባው ወንድ አይደለም እንዴ እስከሚሉኝ ድረስ ቁጭ ብዬ እንዳነባው አታውቂም አታውቂም። ከለበሽው ጋራ መቀመጥ ማምሸቴን እኩያ እስከማጣ ብቻዬን መቅረቴን አታቂም አታቂም። ባገኘሁት ዘፈን ሆድ እንደሚብሰኝ ስለ አንቺ ለማሰብ ዘመን እንደሚያንሰኝ አታውቂም አታውቂም አታውቂም። አትመጪም ብትመጪም አታቂም። ምን ብዬ ልጸልይ ከህይወት ይዤ ቂም አታቂም አታቂም።
ወስን ስትይ ዛሬ ነገ ያልኩ የምትወጂኝ ፍቅሬ።
እኔ የምለው ግን ቬሮኒካ አዳነ ደህና ነች? በጣም ብዙ ሰው ነው የሚወዳት። ግን ታደላ ማለቴ በፍቅር እንዴት ነው ይሄ ነገር ያዋጣል አያከስርም ብላችሁ ታምናላችሁ?
አስበኸዋል? ለሽምግልና አራት በሬ፣ ለሰርግ 10 በሬ፣ ለመልስ ስድስት በሬ አርደ ከኖሩ በኋላ እንፋታ ብትልህ አይደለም እንድንፋታ እንድትሞት አልፈቅድላትም። እንድትሞት እሷ እንኳን በቃኝ ብትል ሌላ የቤተሰብ አካል ይቀጥላል። ልውጣ ብትል እንደው ሱቅ ገዝቼ ዕቃ ልምጣ ብትል ተያዥ የአንድ ቤተሰብ አካል ተያዥ አስይዛ ነው መሄድ ያለባት። ልክ እንደ ኮካ ዕቃ እንዴ።
መተማመን ቀርቷል። እንግዲህ አባቴ ይህን ሁሉ ወጪ አውጥተህ በኋላ አይደለም ለመፋታት እቃ ለማምጣት እንኳን ወደ ሱቅ ቁም ነገሮችንም አግኝታችሁ ዘና ፈታ ብላችሁ ጥሩ ቆይታ እንዳደረጋችሁ ባለሙሉ ተስፋ ነኝ። የዛሬው ፕሮግራሜ ይህንን ይመስላል። Like፣ share፣ comment፣ subscribe እያደረጋችሁ አብሮነታችሁን ከኔ ጋር አድርጉ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። አርአያ ቲቪ የእናንተው